ኑ በብርሃኑ ተመላለሱ እያሉ እኛንም ጥሪ እያደረጉልን ነው። ኑና በብርሃኑ ተመላለሱ። ይኸው በጨለማ ውስጥ ሆነው ስለ ብርሃን ይናገራሉ። በብርሃኑ ያልተመላለሰ ትውልድ በብርሃኑ ተመላለሱ ይላል። መቼ ነው ይሄን ያመጡት? አሁን ወንድማችን ቅድም ያነሳው ግለሰብ ከሄደ በኋላ በቃ መዝሙር ሁሉ ስታየው ኑ በብርሃኑ ተመላለሱ ሚል መዝሙር ነው ያለው። ቲክቶኩ ሁሉ እንዴ ማን ነው ብርሃኑ? ወአንሶስዉ እንዘ ብክሙ ብርሃን አይደለም የሚለው? ብርሃን ሳለላችሁ በብርሃኑ እመኑ እንዲሁም በብርሃኑ ተመላለሱ። ማን ነው ብርሃኑ? እኔ የዓለም ብርሃን ነኝ። የሚከተለኝ የሕይወት ብርሃን ይሆንለታል እንጂ እርሱ በጨለማ አይመላለስም። ማንም በጨለማ እንዳይመላለስ አየው፣ እኔ ብርሃን ሆኜ ወደ ዓለም መጥቻለሁኝ። ያለ ማን ነው? እኔ። ቦቱ ሕይወት ወሕይወትሰ ብርሃኑ ለእጓለ እመሕያው፣ በእርሱ ሕይወት ነበረች። ዛሬ ዳቦ ላከብር ስላልመጣሁ ነው። በእሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። አየው፣ እውነተኛው ብርሃን ወደ ዓለም ይመጣ ነበረ። ብርሃኑን የመሰከረው ዮሐንስ ብርሃን አልነበረም ካለ ከሰማይ የወረደው፣ ከድንግል ማርያም የተወለደው፣ የሰው ልጅ የእግዚአብሔር ልጅ ተብሎ በመጽሐፍ የተነገረው፣ እግዚአብሔር ብርሃኑ ተብሎ እንዲጠራ እግዚአብሔር የላከው ብርሃን፣ እናንተ ከድቅድቅ ጨለማ ወደሚደነቀው ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ ተብሎ የተነገረው። ወደሚደነቀው ብርሃኑ ሲል የጠራን ወደ ብርሃኑ እግዚአብሔር ነው። ብርሃኑ ማን ነው? ኢየሱስ ነው። ስለዚህ እሱን ስትናገር የለም አይቻልም፣ ገለጥክብን ዝሙታችንን፣ ስርቆታችንን፣ ሙስናችንን፣ ስካራችንን፣ አመፃችንን፣ ክፋታችንን ገለጥክብን። ስለዚህ አንተ የኛ ወገን አይደለም። ትክክል ናቸው፣ ትክክል ናቸው። ስለዚህ ከዚህ ወጥተው ወደዚያ ሲመለሱ ወደ ብርሃኑ ሳይሆን ወደ ጨለማው ነው ሄዱ። መጀመሪያስ ብርሃን በርቶላችኋል ወይ? እንደ እውነቱ ከሆነ በጨለማ ላይ ብርሃን ይብራ ያለ እግዚአብሔር በልባችን በራ ነው የሚለው። እነዚህ ሰዎች በልባቸው ብርሃን ከበራ ወደዛ መመለስ አይቻልም። ለምን? ጨለማና ብርሃን ህብረት የላቸውም።